አታምጣው ስለው አምጥቶ ቆለለው አለ የአገሬ ሰው። እውነተኛ ትውልድ ኢትዮጵያውያን ግን አላቅም የት የት እየሄድን እንደሆነ ማለት ነው። በቃ ከሰው ተራ በቃ የመጨረሻ እየወጣን እየሄድን ነው፣ እውነቴን ለመናገር ማለት ነው። እና ምን ነው በ social media የሚታየው አሲድ መደፋት ጌጥ መሰላችሁ እንዴ? የሰው ህመም የማያማችሁ አያማችሁም እንዴ? ግርም ይሉ ያለ እኮ በእውነት ከሩታ ላይ አሲድ ነው መድፋት። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። እንደውም በእውነት ባላችሁት ፈጣሪ አምላክ ይቅር ይበላችሁ። አንዳንዴ እንደ ሰው እንሆን። እንስሳ ከኛ በጣም የተሻለ እጥፍ ሆነዋል ማለት ነው። ከኛ ከትውልድ ኢትዮጵያውያን ማለት ነው። ምነው ግን የዚህን ያህል ሰው እንዲህ በሰው ላይ እንደዚህ የተጨካከል ነው? ምን ሆነን ነው ግን? በስላሴ ስም በተለይ ደግሞ ስደት ላይ ሆነን፣ በእውነት ስደት ላይ ስንሆን እኮ መከራውንም ክፉንም ደጉንም መልካሙንም አይተንበት ተምረንበታል። ስንት የሰው ልጅ ስንት ፈተና አሳልፈናል በስደት ዓለም ውስጥ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ፣ ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን በጣም ሰላም ነኝ። ክርስቲያን እህት ወንድሞቼ እንኳን አደረሳችሁ ለመልአኩ ለሊቀ መልአክ ቅዱስ ሚካኤል ወርሃዊ መታሰቢያ በዓል እንዲሁም የዓመታዊ የቅዱሳን በዓል በሰላም በጤና በፍቅር አደረሳችሁ አደረሰን፣ አሜን። ምሕረት ቸርነቱን ሳያጎድል ለዚህ ሰዓት ያደረሰን አምላክ እግዚአብሔር ይመስገን። እንዲሁም ሙስሊም እህት ወንድሞቼ የየትኛውም እምነት ተከታይ የሆናችሁ የሰው ዘር በሙሉ ብሔር፣ ቀለም፣ ቋንቋ፣ ዘር ሳይል የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበል። ውድ የሀገሬ ልጆች ይህን ቪዲዮ ስትጀምሩ like እና share subscribe ማድረጋችሁን አትርሱ። አበረታቱ ውዶችዬ። በተረፈ ሰላም ለሀገራችን፣ ፍቅር ለወገናችን ይላክልን እግዚአብሔር አምላክ ለሀገራችን ምሕረትና ቸርነቱን ይላክልን። አሜን። በያለንበት ሰላም ሁኑ ውድ የሀገሬ ልጆች ማለት ነው። እና ይዤላችሁ የመጣሁት መረጃ ስለ ሩታ ነው። እንግዲህ ትናንት በሚዲያ ላይ የሰማሁት በእብዱ መንደር እኔ እንጃ በጣም በሚዘገንንና በሚሰቀጥጥ ሁኔታ ለሰው ልጅ እንደዚህ ክፉ ስንሆን በስደት ዓለም ላይ ሁነን መቼም ስደትን ማንኛችንም ስደት ስንወጣ ከእናት አባታችን ቤት ስንለይ መቼም አልጋ ባልጋ ሆኖ ከዚህ የደረሰ የለም። ስንት መከራ አይተን ብር ተቀምተን ወይም ተደብድበን ወይም በምግብ ተቀጥተን በተለያየ ነገር ተደርገን እንጂ ማንኛውም ስደተኛ መቼም አልጋ ባልጋ የተመቻቸለት ይኖራል ማለት ይህ ዘበት ነው። ግን ይህን ፈተና ያለፍነው በሙሉ እሺ፣ አገር ቤት ያለው ጭካኔ ቢበዛበት መከራን፣ ራብን፣ ስቃይን ስለማያውቁት እንበል። ስደት ላይ ዓለም ያለነውስ እንዴት ነው? በሰው ልጅ ላይ አሲድ ነው መድፋት። እኔ ባገኛት አሲድ እደፋባታለሁ። እህቴ ካደረግሽው ቁጠሪው። በእውነት በአፍሽ ካወሳሽው እንዳደረግሽውና እንደፈጸምሽው ብትቆጥሪው መልካም ነው። ምክንያቱም በእኛ በኢትዮጵያ ትውልድ ኢትዮጵያውያን ላይ እየተደረገ ያለው የሴቶች ግፍና መከራ አብሶ በትዳር ሕይወት ውስጥ እያሉ ባሎቻቸው ልጅ የአብራክ ክፋይ ሰጥታቸው እንኳን ያንን አድርገው ያለ ርህራሄ ያለ ምንም ነገር አሲድ ይደፋሉ። የተለያየ ነገር እያደረጉ ሚስቶቻቸውን የበቀል መውጫ ያደርጋሉ። እናንተ ደግሞ ከዛ ያያችሁትንና የሰማችሁትን በሚዲያ ላይ የምታዩትን በማዳም ኢንተርኔት የሰፌድ የሚያህል ሳምሰንግ ስልክ በእጃችን ስለያዝን እኛም ደግሞ ለሰው ልጅ ለበቀል መነሳሳታችን ግን በጣም ያሳዝናል። በእውነት በጣም ነው ያዘንኩት። እውነት ለመናገር በጣም ነው ያዘንኩት። ይህ ነገር ከእናንተ ቢሆንስ እሰቡት እስኪ ወገን። ከዚች ልጅ ላይ እንዲህ ያላችሁት አንዷ ብድግ አድርጋ ከአንቺ ላይ ብደፋብሽስ ስሜቱን ትችይዋለሽ? እንዲህ ግን በእውነት የት እየሄድን ነው? ምንድን ነው ጥፋታቸው እነዚህ ልጆች? እናንተ ስለምታሽቃብጡ እንጂ።
ስለምታሽቃብጡ እንጂ ፍቅርም የራሷን ቪዲዮ ነው የምትሰራ ያለ፣ ሩትም የራሷን ቪዲዮ ነው የምትሰራ ያለ። ማንንን ማንን አልነቀፉም፣ ማንንን ማንም አልተናገሩም። ግን እናንተ አርሴናልና ማንቸስተር ይመስል እነሱ እኳ ለሀገራቸው የሚሮጡ፣ ለሀገራቸው ዋንጫ የወርቅ ዋንጫ የሚያመጡ ልጆች ናቸው። እንደዛ መስሏችሁ ለአንዱ ደጋፊ የአንዱ፣ የአንዱ ደጋፊ የአንዱ እያላችሁ ታቆልባላችሁ እንጂ እነሱ ሁሉም የየራሳቸው የየግላቸውን ኑሮ ህይወት የየግላቸውን ስራ ቪዲዮ ነው የሚሰሩ እንጂ ማንንም ከማንንም አይነቅፉም። ግን እናንተ ዝም ብላችሁ የቋጡን የባቱን የላዩን የታቹን ከላይ ከታች ስታማቱ ስትሉ ትውላላችሁ። እግዚአብሔር ማስተዋሉን ይስጣችሁ። በእውነት ከዚህ እስከዚህ ደረጃ በመውረዳችን በጣም ያሳዝናል። እውነት ለመናገር ሰው እንሁን፣ እንደ ሰው እንሰብ። ከሰው ተራ ከሰው ወርደናል። በእውነት ነው የምላችሁ፣ በጣም ወርደናል። እንደ ሰው ሳይሆን የምናስበው አላቅም። እንስሳት ከኛ እጥፍ ይበልጣሉ ካወቅ ነው ማለት ነው። እና ኧረ እግዚአብሔር ማስተዋሉን ይስጣችሁ በእውነት። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እናንተ ደግሞ ስለ ፍቅር የምትሳደቡት ፍቅር ምንድን ነው? እስኪ ጥፋቷ እስኪ ተናገሩ። በቃ እሷ አንገቷን ካልደፋሽ ለምን በሚዲያ ወጣሽ? ለምን ቪዲዮ ትሰራለሽ? ለምን አየናት ብላችሁ ነው? ይሄ ነው ቅናት። ወይኔ እግዚአብሔር ሆይ ማስተዋሉን ስጠን። አቤቱ መድኃኔዓለም ሆይ በእውነት የት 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 እየሄድን እንደሆነ ግርም ይለያል አንዳንዴ ማለት ነው። እና እግዚአብሔር ለሁላችንም ማስተዋሉን ይስጠን። እኔ እናንተን ልነቅፍ እናንተን ልተች ሳይሆን ግን ያው የተሰማኝ ነገር ነው። ከሰው ላይ አሲድ አይደፋም። አይደለም አሲድ እንኳን መድፋት ማሰቡ ራሱ ከተደረገ ቁጥር ነው። እውነት ለመናገር አሲድ ስለደፋችሁ ልጅቷን መልኳን ስላበላሻችሁት ምንድን ነው እናንተ የምታገኙት? እስኪ ንገሩኝ። ምንድን ነው የሚያስደስታችሁ? ምንድን ነው የሚያረካችሁ? እስኪ ንገሩኝ። በሽተኛ ናችሁ እንዴ? በእውነት ታዲያ እንዴት ይለፍልን እኛ አበሻዎቹ እንዴት ከግርድና እንዴት እንውጣ? ይሄ ክፋታችን፣ ይሄ ተንኮላችን፣ ይሄ ምቀኝነታችን፣ ይሄ ቡድነታችን እንዴት ነው የራሳችን ነገር ኑሮን ህይወትን ማስተዳደር የምንችለው? እግዚአብሔርስ እንዴት ይገዘን? እንዴት ይርዳን? እንዲህ ለምን ታጥቦ ጭቃ እንሆናለን? ነገር እየጎነጎን ነገር እየበላን አምላክ እርዳይ እርዳይ ከምንል መጀመሪያ ለሰው ልጅ ንጹህ ልብ ይኖረን። እመኑኝ፣ ንጹህ ልብ ይኑረን። ከዛ ፈጣሪ እንጠይቀው። ጠይቁ ይሰጣችኋል። እውነት ለመናገር አንድ ሰው በንጹህ ልቦናው አምላክን ከጠየቀ የማይደረግለት ነገር የለም። ሁሉ ነገር ይደረግለታል። ግን ያ የሚሆነው ምንድን ነው? ንጹህ ልብ ሲኖረን፣ ለሰው ልጅ ፍቅር ሲኖረን፣ ከቤቱ ከደጁ ከአምላክ በር ሳንቀር ጠዋት ማታ አምላክን እያመሰገን ስንተኛም ስንታመምም ስንቀመጥም ስንልም ሲደላን ሲሞቀን ሳይሆንም ስንታመምም ስንቸገርንም አምላክንም እየጠየቅን እያመሰገን ይደረግልናል። ግን እኛ በሻዎቹ ግን ምቀኝነት፣ ተንኮል፣ ክፋት፣ ነገር፣ ቡድነት፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ ስንቱ ውይ እግዚአብሔር ማስተዋሉን ስጠን፣ በእውነት ማስተዋሉን ስጠን። እኔ በእውነት ነው የምላችሁ ከሰው ተራ እንደወረድን እኔ አላቅም። ስለዚህ ሩት ደግሞ አልሰራም ያለሽበት ቪዲዮ ትክክል ናት። እንግዲህ አንዳንዴ ምን አለ መሰላችሁ ራቅ አድርገን ያለማሰብ ነገር አለና ኤፍሬም እንግዲህ በተንኮል አስቦ ሳይሆን ያው እንግዲህ በክፉ ሳያስበው ነገሮቹ ሁሉ ስለተቀያየረበት እንጂ አብዛኛዎቻችሁ ደግሞ የምትቆጡ የምትሉ አላችሁ በኤፍሬም። እርግጥ ያስቆጣል፣ ግን አንዳንዴ ምን አለ መሰላችሁ ነገሮቹ በቀላል ይፈታል ሲሉ ነገር የሚገናለና እንደዛ አስቦት ነው እንጂ ለክፉ አስቦት ወይም ለሌላ ነገር አስቦት አይደለም። እውነት ለመናገር ሩታን ከዚህ ሁሉ ሊያደርሳት የቻለ ሙብና ኤፍሬም ነው። ግን አንዳንዶቻችሁ ደግሞ በጣም የተቆጣችሁና የተናደዳችሁበት አላችሁ። እርግጥ ያናዳል፣ ያበሳጫል። ግን እነሱ ሁለቱ ተነጋግረው የሚፈቱት ነው የመሰለው እንጂ እንደዚህ ይሄዳልና ነገር ይገናል ብሎ አስቦ አይደለም። እውነት ለመናገር ሩታን ተውና ከዚች ልጅ ጋር ትሁን ማለቱ ይሆናል ተብሎ አልታሰበም። ግን አለ ሌላ አንዳንዴ መልካም ነገር ይሆናል ብላችሁ ወደ መጥፎ ነገር የሚቀየርበት አለና እንደዚህ አይነት አጋጣሚ በሁላችንም ሊከሰት ይችላል ማለት ነው። እና አስተውሉ። ሰው ከጥፋት ብረት ከዝገት አይጠፋምና የሰው ልጅ ነው፣ ፍጹም አይደለም። ተሳስቷል። ግን ስህተቱን ደግሞ ይቅርታ ጠይቋቸዋል። ከይቅርታ በላይ ምንም የለም። በቃ ይቅርታውን ተቀበሉት። ሲቀጥል ደግሞ የድሮ ቪዲዮ እያወጣችሁ ሰውን ለማሸማቀቅና ሰውን ሕይወት ለመበጥበጥ የምትሞክሩ ልጆች ግን እግዚአብሔር ማስተዋሉን ይስጣችሁ። በእውነት ነው የምላችሁ። አንዳንዴ single ስትሆኑ በቪዲዮ ለብር ጥቅም ብላችሁ የሚሰራው ነገር፣ ሁለት ስትሆኑ ደግሞ ያ ቪዲዮ እያወጣችሁ የሰውን ሕይወት ለመበጥበጥ የሰውን ነገር ለማድረግ የምትሞክሩ ልጆች ግን ከድርጊታችሁ ተቆጠቡ። ነገ እኔ ምን ያጋጥመኛል ብለን እንስብ። እኔ በእሷ ደረጃ ቢሆን እንደዚህ ቢሆን ምን ሆናለሁ ብላችሁ ማሰብ እንጂ ነገርን ማፋፋምና ክብሪትን መጫሩ እንደኔ ተገቢ ነው ብዬ አላስብም ማለት ነው። ስላዳመጣችሁ አመሰግናለሁ። በሌላ ቪዲዮ ተመልሼ እስከምንመጣ ቸር ያቆየን። ሰላም ለሀገራችን።